መረጃዎች እንደሚያሳዩት በፈረንጆች 2017 ኢትዮጵያ የውጭ ቀጥታ ኢንቨስትመንትን በመሳብ ከአፍሪካ ቀዳሚውን ስፍራ ይዛለች። ሀገሪቱ ባለፈው ዓመት ብቻ 3.6 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት ስትስብ 30% የሚሆነው የሀገሪቱ ኢንቨስትመንት የቻይና ነው። የቻይና ባለሀብቶች ዱከም በሚገኘው Eastern Industrial Zone ውስጥ መዋዕለ ንዋያቸውን በተለያዩ ዘርፎች ፈሰስ እያደረጉ ነው። በቻይና ሳንሸንግ ሴርስ ስር የተቋቋመው ሳንሸንግ ፋርማሲዩቲካል ፋብሪካ ተመርቆ ተከፍቷል። ፋብሪካው ከ2.3 ቢሊዮን ብር በላይ ወጪ የተደረገበት ሲሆን ከ250 በላይ ለሚሆኑ ሰዎች የስራ ዕድልን የሚፈጥር ነው። ቻይና በኢትዮጵያ የምታደርገውን የኢንቨስትመንት እንቅስቃሴ እንደምታጠናክር ነው በኢትዮጵያ የቻይና አምባሳደር ታንጃኔ የተናገሩት።
China has been investing in
ቻይና በኢትዮጵያ በመሰረተ ልማትና በኢንዱስትሪዎች ላይ ኢንቨስት እያደረገች ነው። ፋብሪካው ለኢትዮጵያ ኢኮኖሚ እድገት የበኩሉን ድርሻ ያበረክታል። ከ80% በላይ የሚሆነው የሀገሪቱ የመድኃኒት አቅርቦት የሚሟላው ከውጭ በማስገባት ነው። ይህ ደግሞ ሀገሪቱን ከፍተኛ ወጪ ያስወጣታል። ይህ ፋብሪካ ሀገሪቱ የምታወጣውን የውጭ ምንዛሬ ይቀንስላታል። ግብር በመክፈል፣ የስራ ዕድል በመፍጠር እንዲሁም የቴክኖሎጂ እውቀትን በማምጣት ፋብሪካው ለሀገሪቱ ኢኮኖሚ እድገት ጉልህ አስተዋጽኦ አለው። ቻይና በቀጣይም በኢትዮጵያ የምታደርገው የኢንቨስትመንት ስራ አጠናክራ የምትቀጥል ነው የሚሆነው።
ፋብሪካው ኢትዮጵያ በየዓመቱ ለዘርፉ የምታወጣውን ወጪ በመቀነስና በሀገሪቱ የመድኃኒት ፍላጎትን ለማሟላት የራሱ አስተዋጽኦ እንደሚኖረው ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገልጸዋል።
አጠቃላይ እድገቱን አንቆ የያዘው የውጭ ምንዛሬ እጥረት ነው። የዚህ መሰረታዊ መፍትሄ ደግሞ በሀገር ቤት የሀገራችንን አቅም አሟጠን በመጠቀም ይህን ችግር መፍታት ነው። በዛ ላይ መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው። ከዚህ ጎን ለጎን ለኤክስፖርት ትኩረት በሰጠነው ሚዛን import ን የሚተኩ ምርቶች በሀገር ቤት ውስጥ እንዲመረቱ ማበረታታትና ምቹ ሁኔታ መፍጠር ነው። የዚህ ፋብሪካ ተጨባጭ ውጤት የሚያሳየው ከ500 ሚሊዮን በላይ የአሜሪካን ዶላር import ለማድረግ የምንገደድበትን አገር ቤት ማምረትና ለአገር ቤት ፍጆታ መዋል ምን ያህል ማነቆውን ለመፍታት አቅም እንዳለውና ፈጥኖ ደራሽ እንደሆነ ሊታይ የሚችል ነው ማለት ነው።
ፋብሪካው የተለያየ መጠንና ቅርጽ ያላቸው ክኒንና ግልኮስን ጨምሮ የተለያዩ መድኃኒቶችን ያመርታል።
ፋብሪካው ታብሌቶችና ካፕሱሎች ያመርታል። በአመት 5 ቢሊዮን tablets and capsules የማምረት አቅም አለው። በተጨማሪም injectables፣ በደም ስር የሚሰጡ ሁለት አይነት መድኃኒቶች ያመርታል። አንደኛው ampoules ይባላሉ። በ ampoule form የሚዘጋጁት ከ300 ሚሊዮን ampoules per annum በአመት የማምረት አቅም አለው። እንዲሁም intravenous infusions ወይም fluids እንደ glucose፣ Ringer lactate የመሳሰሉትን የሚያመርትበት ሌላም ደግሞ መስመር አለው። በዚህም መስመር ላይ ከ10 ሚሊዮን bags of 1000 ሊትር በአመት የማምረት አቅም አለው።
ሳንሼንግ ፋርማሲዩቲካል ፋብሪካ በዘርፉ ከከፍተኛ ትምህርት ተቋማት ለተመረቁ ተማሪዎች የስራ ዕድልን የሚፈጥር ነው። ከዚህ በተጨማሪም የእውቀት ሽግግርን ከመፍጠር አንጻር የራሱ ድርሻ ያበረክታል።